ላወራክ የፈለግኩት ስለ አብርሽ ሩታ ነበር። እኔም ቪዲዮ ላይ ምናምን አሳይቼ ነበር ያሉበት ሁኔታ ምናምን በጣም ደስ አይልም። እኛንም እየሰሙን አይደለም። እዛም ወንድሞቹ ነበሩ ብዙ ሞክረዋል ምናምን እና ሊያስታርቋቸው አልቻሉም። ወደ አዲስ አበባ ይዤ ልሄድ ነው። ቢያንስ አንተን አብርሽ ስለሚያከብርህ የምትለውን ነገር ስለሚሰማ ወደ አዲስ አበባ ይዤ ልሄድ ነው ፈቃደኛ ከሆንክ።
ስራዬ ግን የሁለት ቀን ስራ ብለቅለት እሱ ችግር የለውም። ለምን ልጅ ቤት እኮ ነው የፈረሰበት። ልጅ ማለት እኮ ቀላል አይደለም። ኑሮ ማለት እኮ ቀላል አይደለም። ትዳሩ ላይ ግን ችግር ሲፈጠር የኔ ስራ ቢቀር ይሻላል። ምን መሰለህ የእነሱ እኮ ትዳራቸው ሲሳካላቸው ኑሯቸው ሲሳካላቸው ነው የኔ ደስታ። የኔ የሁለት ቀን ስራ ብለቀውን ችግር የለም።
ሰላም የቢኒ ግሬስ family ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ብዝት ይበልኝ ቤተሰቦች። ዛሬም ተመልሼ በድጋሚ መጥቼላችኋለሁ ማለት ነው። ወደ እናንተ ያው ሰፈር አካባቢ ነው ያለሁት። ዛሬ ደግሞ ትንሽ ቤተሰብ ለየት ባለ ሀሳብ ነው የመጣሁት። ያው ከዚህ በፊት የሰራሁት ቪዲዮ ላይ አይታችሁ ከሆነ ብቻዬን የተሰማኝን ስሜት ለአብርሽ ነግሬው ነበር። ያንንም አይቶ ምንም ምላሽ ስላልሰጠኝ በራሴ በቻልኩት መንገድ ቤተሰብ ያለውን ችግር ለመፍታት እየሞከርኩኝ ነው እና ዛሬ ምን እንዳሰብኩ ቤተሰብ ለእናንተም ለመናገር እና አንድ ውሳኔ ወስኛለሁ። የወሰንኩትን ውሳኔ ምን መሰላችሁ ቤተሰብ? ያው አብርሽና አባቴ በደንብ ይተዋወቃሉ። በደንብ ደግሞ አባቴንም ስለሚያከብረው ቢያንስ ከኔ ይልቅ አባቴን ይሰማል ብዬ ስላሰብኩኝ አባቴን ወደ አዲስ አበባ ይዤ ለመሄድ ወስኛለሁ። አባቴን አልነገርኩትም። እንደዚህ እንደዚህ ነው ምናምን አላልኩትም። ምናልባት እምቢ ይለኛል ብዬ ስላላሰብኩ ነው። ቤተሰብ ያው አባቴ እነሱን ለማስታረቅ እምቢ ይለኛል ብዬ ስላላሰብኩ ቢያንስ ወይ ሁለት ቀን ወይ ደርሶ መልስ አብርሽን አግኝተ ነው አውርተ ነው ሩታንም እንደዛ ቢያንስ ከኔ ይልቅ ትላልቅ ሰው ይሰማሉ ብዬ ስላሰብኩኝ አባቴን ይዤ ወደ አዲስ አበባ ለመሄድ ወስኛለሁ ማለት ነው። ያው በጣም እየደበረኝ ስለሆነ ነው የሚሰራ ቪዲዮ፣ ሩታም እንደዛ የምትሰራ ቪዲዮ በጣም ደስ ስላላለኝ ከኛ ይልቅ ትላልቅ ሰው ነገሩ ላይ ይግባ እና ነገሩን ለማብረድ እንሞክር ብዬ ስላሰብኩኝ አባቴን ወደ አዲስ አበባ ይዤ ለመሄድ ወስኛለሁ። በዚህ ውሳኔ አልጸጸትም ብዬ አስባለሁ። የወሰንኩትም ውሳኔ ትክክል ነው ብዬ ስለማስብ ማለት ነው። እያደረጉት ያሉት ነገር ከዛሬ ነገ እየተባባሰ በጣም ማያስፈልግ ድርጊት ውስጥ የገቡ ስለሆነ ይህንን ውሳኔ በመወሰኔ ብዙም አልጸጸትም። የተሰማኝን ነገር ነው። ይህን ውሳኔ ስወስን በጣም እቤት ቁጭ ብዬ አስቤ ማታ ስተኛ በጣም አስቤበታለሁ። ቤተሰብ ቆየ ካሰብኩበት ግን እነሱ በሚችሉት አቅም ምናልባት ከፈቱት ብዬ ነው። እነ ማርቆስም እነ ኤፍሬምም ብዙ ቡዜም እነ ይልዱ እየሞከሩ ስለነበር ምናልባት በእነሱ አቅም ከተፈታ ብዬ ነበር። ግን ባየሁት ልክ የእነሱም ነገር መልስ እያመጣ ስላልሆነ ግዴታ አባቴን ይዤ ወደ አዲስ አበባ ለመሄድ ወስኛለሁ። አባቴ ምናልባት እዛ ሄዶ አብርሽ ላይግባቡ ይችላል፣ ግን ከኔ ይልቅ በስነ ስርዓት ሊያወራው ይችላል። እኔ እንኳን በስነ ስርዓት እያወራኝ አይደለም። ስልክም ደውዬ ሳናግረው በስነ ስርዓት መልስ እየሰጠኝ ስላልሆነ ከኔ ይልቅ አባቴን ይሰማል። ያው ትልቅ ሰው ስለሆነ እሱም ስለሚያከብረው ከኔ ይልቅ እሱ ይሻላል ብዬ አስባለሁ። ቤተሰብ በጣም ስለተጨነቅኩኝ በጣም ስለደበረኝ ይህንን ውሳኔ ለማድረግ ፈልጌያለሁ። አባቴ ቤት ነው እንደምፈልገው ብቻ ነው የነገርኩት። ወደ አዲስ አበባ እንሄዳለን ምናምን ስለና አብርሽ ምናምን አላልኩትም። ይባስ እንዲጨነቅ ስላልፈለግኩኝ በቃ ምንም ነገር አልነገርኩትም እና እፈልጋለሁ ብቻ ብየዋለሁ። እሱም ይመጣል እና ያለውን ነገር በካሜራ ፊት የእሱንም ሀሳብ እሺ እምቢ ይለኛል የሚለውን አብረን እናያለን። በእርግጠኝነት ግን ስናገር እኔ አባቴ እምቢ የሚለኝ አይመስለኝም። ያው እነሱንም በጣም ስለሚወዳቸው በጣምም ፍቅራቸው ስለሚያስቀና ያሳለፉት ታሪክ ምናምን በጣም ነው ደስ የሚለው። እንደዚህ በልጅነታቸው ብዙ ነገር ስላሳለፉ በጣም ነው የሚወዳቸው። ጥንካሬያቸው ያ ሁሉ ተሰድበው ምናምን ዛሬ ላይ ግን እንደዚህ መድረሳቸው በጣም ያስደስተዋል ለሱ ማለት ነው። እና ስለ እነሱ በጣም ይነግረኛል ምናምን።
ትልቅ ቦታ አለው። ስለዚህ እምቢ የሚለኝ አይመስለኝም። በእርግጠኝነት እምቢ የሚለኝ አይመስለኝም። ምናልባት ስራ ካለበት አንድ ቀን ሁለት ቀን ታገሰኝ ሊለኝ ይችላል ምናልባት እንጂ በጭራሽ አልሄድም የሚለኝ አይመስለኝም። እና ፈርቻለሁ። በድፍረት ነው የምጠይቀው እና እንሂድ ስለው በድፍረትም ስለሆነ መጀመሪያ መንገር ነበረብኝ። ካሜራ ይዤ ከምጠብቀው መጀመሪያ ብነግረው more የተሻለ ነበር። ያንን አላሰብኩትም ነበር። አሁን ነው የታወቀኝ ያለው ስህተት መሆኑ እና ግን በቃ አላቅም ብቻ እሺ የሚለኝ ይመስለኛል ዝም ብዬ ሳስብ ማለት ነው። ይህንን ውሳኔ ስወስን ምናልባት ሌላ ሰው ሊናደድ ይችላል። አብርሽም ምናልባት እኔን ሳትነግረኝ እንዴት እንደዚህ ታደርጋለህ ምናልባት ሊለኝ ይችላል። አውቃለሁ። እኔ ማንንም ለማስከፋት ፈልጌ አይደለም። ፍቅርም ሆነ ማንንም ሰው ለማስከፋት ፈልጌ ሳይሆን በቃ እየሰሩት ያሉበትና እየሄዱበት ያለው መንገድ ትክክል ሆኖ መስሎ ስላልታየኝ እንደ ጓደኛዬ ደግሞ ልናገረው ፈልጌ አልሰማኝም። ስለዚህ ይህ ህይወቱ ደግሞ እንደማይሆን አውቃለሁ፣ ደስተኛ እንደማያደርገው ስለማቅ ይህንን ነገር ላድርግ ወስኛለሁ ማለት ነው ቤተሰብ። እና አባቴ እስከሚመጣ እንጠብቀውና የእሱን ስሜት ደግሞ አብረን እናያለን ማለት ነው። አባቴ እንጠብቀው ትንሽ።
ወግ ሲከበር የሰው ስትሆን ማየቴ ላይቀር ውዴ፣ ደና ይግጠም ደና ሰንብት ልበል ለይምሰል ዞሬ፣ ልቤም ቢጎዳም እዳ ዱብዳ በላይ ወርዶ በኔ ባለቅስም ይሁን።
Guys፣ ባብሸ ሰላም።
እንዴት ነህ? አለ ደህና ነህ?
አለ። አለ።
እንዴት ነህ?
አጻድፊ ጠራዋ።
ደግሞ ምን ተፈጥሮ ነው እኮ ነው።
አረ ምንም አልተፈጠረም።
ምን ሰላም ነው?
ሰላም ነው።
ችግሩ ግን በጣም አጣዳፊ ትትናገረኝ፣ እኔ ግን ቾክዬ ግን ልብስን ታንለብስ እኮ ነው የመጣው።
በጣም ይቅርታ አጣደፍኩ። አይ እኔማ ላወራክ የፈለግኩት ስለ አብርሽ ሩታ ነበር። እኔም ቪዲዮ ላይ ምናምን አሳይቼ ነበር ያሉበት ሁኔታ ምናምን በጣም ደስ አይልም። እኛንም እየሰሙን አይደለም። እዛም ወንድሞቹ ነበሩ ብዙ ሞክረዋል ምናምን እና ሊያስታርቋቸው አልቻሉም። ሁላቸውም እየሰሩት ያሉት ነገር ትክክል አይደለም፣ እኛን እየሰሙን አይደለም። እና ወደ አዲስ አበባ ይዤ ልሄድ ነው። ቢያንስ አንተን አብርሽ ስለሚያከብርህ የምትለውን ነገር ስለሚሰማ ወደ አዲስ አበባ ይዤ ልሄድ ነው፣ ፈቃደኛ ከሆንክ።
ጨርሰሃል?
አዎ።
እኔ ማሄዱ ግን ይሄን ነበር፣ ግን ለማሄዱ ምን ችግር አልነበረም። ነገር ግን የዛሬ ልጆች እኮ እምሉት ነገር ግን አሰሙ። እኔ አውቃለሁ፣ እኔ አውቃለሁ፣ በእኔ ይለቅ እናንተ አታስፈልጉ የምትሉ ስለሆነ አሁን መጀመሪያ የምትነግሩኝ እኔ ለመሄዱ ቀላል ነው። ምንም ችግር የሚከባ ሰው ልጁ ልጄ ነው፣ የሚወደው ልጅ ነው። ለቤቱ ይጣላ እርቅ ለማስታረቅ እኔ ግን የሚከፋኝ ነገር የለም። ለነገር ግን እሺ ካለኝ እኮ ነው፣ ምናልባት እሺ ካለኝ ነው ፈሪቼ ያለው የአጋጣሚ ማለት ነው።
አይ ባብሸት ምን መሰለህ፣ እውነት ነገሩ ያስፈራል፣ ግን ቢያንስ ከኛ ይልቅ እናንተን ይሰማችኋል። እኔ አሁን ለእነ ኤፍሬምም ብየው ነበር፣ ትላልቅ ሰው ይግባበት ምናምን ብያቸው ነበር፣ ግን ሊሰሙኛል ፍቃደኛ አይደሉም። እና ቢያንስ ከኛ ይልቅ እናንተን ይሰማል፣ እናንተን ያከብራል። ነገሩን ቢያንስ ከኛ ይልቅ እናንተ ትሻላላችሁ ብዬ እንጂ እኔም ተነስቼ ብሄድ ምንም እንደማልፈጥር ስላወቅኩ ነው። አሁን እኔ ብቻዬን ብሄድ ምን የምፈጥረው ነገር የለም። ግን ቢያንስ አንተ ጋር ብሄድ አብርሽ ይሰማናል ብዬ ስላሰብኩኝ ነው። እኔ ዛሬም ነገም ብንሄድ ደስ ይለኛል። ምናልባት ከአንተ ስራ ጋር ከተመቸ ብዬ ነው እንጂ ስራ ከሌለብህ ስራ ማትገባ ከሆነ እኔ ዛሬም ብንሄድ ችግር የለብኝም። አንተ የሚመች ቀን ከሆነም ማለት ነው።
እኔ ስራው ግን ልጄ ግን ትዳሩ ላይ ግን ችግር ሲፈጥር የኔ ስራ ቢቀር ይሻላል። ምን መሰለህ፣ እነሱ እኮ ትዳራቸው ሲሳካላቸው ኑሯቸው ሲሳካላቸው ነው የኔ ደስታ። የኔ የሁለት ቀን ስራ ብለቀውን ችግር የለም። አንተ የሚመች ነገር ከሆነ ብለቀውን ችግር የለም፣ ምን ችግር የለም።
ልጁ ግን እንደውም የሚወደኝ ልጅ ነው። እኔና አብሬ አንድ ቀን መጥፎ ቃላት ተናግሮኛል። የሚታዘዘኝ ልጅ ነው ልጁ። ስራዬ ግን የሁለት ቀን ስራ ብለቅለት እሱ ችግር የለውም። ለምን ልጅ ቤት እኮ ነው የፈረሰበት። ልጅ ማለት እኮ ቀላል አይደለም። ኑሮ ማለት እኮ ቀላል አይደለም። ስለዚህ እኔ አንተ ተተመቸ የኔ ደስታዬ ነው። በጣም የምወደው ልጅ ነው። አብርሃም ተልጆቼ ግን የምለየው ልጅ አይደለም። በጣም የተባረከ ልጅ ነው። በጣም የምወደው ነው፣ የማከብረው ነው። እሱም የሚያከብር ልጅ ነው።
እንደዛ ከሆነ በቃ ባብሸት ዛሬ እንኳን ትንሽ ረፈድ ብሏል። ስለዚህ ነገ ነገሮችን አመቻችተን ምናምን እዛ ወይ ኤፍሬም ጋር ወይ ማርቆስ ጋር እንደውለን ቢያንስ ያለበት ቦታ ይወስዱንና ያው እቤት አይደለም የሚውለው፣ አብዛኛው ጊዜ ቤት ብንሄድ ስለማናገኘው የሚውልበት ቦታ ምናልባት እነሱን አናግረን ነገ እንሄዳለን። ያለውን ችግር በሰላም ፈተን እንደዚህ ሲሆኑ በጣም ተሰምቶኛል። እኔ እንደ ጓደኛ ምንም ማድረግ ሳልችል ስቀር ነገ ላይ እኔ ላይ ምን ይፈጠር አላውቅም። ነገ እኔ ምን ልሁን ሳላውቅ ጓደኛዬ ላይ መፍረድ ስለማልፈልግ ያደረገው ነገር በሙሉ ትክክል ነው መጥፎም ነውም ልል አልችልም። እንደ ሰው ስህተት ሊሳሳት ይችላልና ብቻዬን ደግሞ ሊሰማኝ ፈቃደኛ ስላልሆነ እኔ አንተን ይዤ ልሄድ የፈለግኩት እና አንተም ስራ እተዋለሁ ስላልከኝ ችግር የለም ስላልከኝ በጣም ነው የማመሰግነው። ባብሸት እንደዛ ነው። እኔ ብቻዬን ነገሮችን ማስተካከል ይናክልም እችላለሁ በቂ ነኝ ስላላልኩ ነው አንተን እንደዚህ ጠራው። እንደውም ትንሽ አልጠበቅኩም ነበር እንደዚህ በአንዴ እሺ ትለኛለህ ምናምን አላልኩም ነበር። ያለው ነገር በጣም ስለሚያስፈራ በአንዴ እሺ ትለኛለህ አላልኩም ነበር። በዛው አጋጣሚ በጣም ነው የማመሰግነው አባቴ፣ ክበርልኝ። በጣም ነው የምወደው። ሌላ የምትለው ምን አለ?
አይ እኔ ትንሽ ትንሽ እናንተ ጓደኛሞች ግን የአብርሃም ጓደኛዎች አሉ፣ አንተ አለ። ግን መጀመሪያ እናንተ ሞክራችሁ ያቃታችሁት ነገር ካለ እኔም ብሄድ እኮ ጥሩ ነው። ግን የመጀመሪያ እናንተ እስካሁን ድረስ በመቀመጣችሁ እኔ በበኩል ደስ አላለኝም።
እኛ እኮ ተቀምጠን አይደለም ባብሸት፣ የቻልነውን ነገር አድርገናል። እዛም ያሉ ልጆች አሉ ምናምን እና ሊሰሙን ፈቃደኛ ስላሉ ነው እንጂ እኛ ዝም ብለን ሳደለ ዝም ብለን አይደለም። በጣም ብዙ ነገር አድርገናል። በጣም ብዙ ማለት ነው እና ከአቅማችን በላይ ሲሆን ነው ዛሬ ላይም አንተን ላስቸግር እንደዚህ የመጣሁት እንጂ ከዚህ በፊት እንደዚህ አይነት ቪዲዮ ጠርቼም አላቅም፣ እንደዚህ ማውርተንም አናቅም። እና ከአቅሜ በላይ ስለሆነ ነው እንደዚህም በድፍረት እያናገርኩ ያለሁት። እዛ ጋር ላይመች ይችላል፣ የሆነ ነገር እንዳሰብከው ላይሆን ይችላል። ይህ ሁሉ ኃላፊነት ወስጄ በድፍረት የጠየቅኩ እነሱ እንደዚህ ሆነው ማየት ስለማልፈልግ ነው። እንደ ጓደኛ አብረን አድገን አብረን ተጫውተን ዛሬ ላይ እንደዚህ ሲደርስበት ዞር ማለቱ ትክክል ነው ብዬ ስላላሰብኩ ነው። እና መሀላቸው ላይ ደግሞ በጣም ብዙ ልጆች አሉ። እነሱ የሚረብሹ ወዳጅ መስለው ጠላቶች በጣም ብዙ አሉ። እነሱ ናቸው ህይወታቸውን እየለያዩ ያሉት። ጓደኛ ናቸው፣ ግን እነሱ ናቸው ህይወታቸውን እየበጠበጡ ያሉት። ጓደኛ ነን ይላሉ፣ ግን ሰብ ያለውን ነገር ይመስላል። ባብሸት ብዙ ነገር አወራው እና አቤት ነበርካ እዚህ ቅርብ አካባቢ ነን። ቤት ብቻውን ነው ደውዬ የጠራሁት። ባብሸት በጣም አመሰግናለሁ እንደዚህ ስላልከኝ።
እሺ አሁን እኮ እኔ አሁን ስራ ነገባ ነኝ፣ ግዴታዬ ነው፣ በትክክል ግዴታዬ ነው፣ እሄዳለሁ። አንተም እግዚአብሔር ይባርክ፣ ተባረክ። ይሄ ማንሳት የኔ ማንሳት መቀስቀስ ትልቅ እድል ነው። እግዚአብሔር ይባርክ። በእርግጥ ነው አባት እስቲ አንድ አባትን ተዋጣልኝም በዚህ ጉዳይ ግባልኝ ማለት እኔም አመሰግናለሁ። እግዚአብሔር ይባርክ፣ የእውቀት ይስጥ። እኔም አሁን ወደ ስራ ነኝ።
በቃ እንደዛ ከሆነ ቤት እንገናኛለን።
እሺ፣ ደስ ይበለኛል።
እንደውላለሁና ነገ እንሄዳለን።
በቃ እሺ፣
እሺ፣ ቻው።
አጉል ቀረ ልቤ ኦይ ከምንም ሳይሆነው ኦይ ምክንያት
ጋር ለአንዴና ለመጨረሻ እደውልለታለሁ። አባቴን ይዤ ከመሄዴ በፊት ይህን ቪዲዮ ያየዋል ብዬ አስባለሁ በእርግጠኝነት። ይህን ቪዲዮ ደግሞ አይተም ምላሽ ትሰጠኛለህ ብዬ አስባለሁ። አብርሽ በእርግጠኝነት ወይ ትደውልልኛለህ ብዬ አስባለሁ። አባቴን ይዤ ልመጣ ነው። በቃ ያለኝ የመጨረሻ ውሳኔ ይሄ ነው። ምንም ላደርግ አልችልም። ትላልቅ ሰው ባይገባ ነገሩ እንደዚህ ባይባባስ በጣም ደስ ይለኝ ነበር። ግን ልትሰማኝ ፈቃደኛ ስላልሆንክ በዙሪያቸው ያለው ሰዎችም እያዳመጥክ ስላልሆነ ይህን ነገር ላደርግ ተገድቻለሁ ማለት ነው። ይህን ነገር ሳደርግ በጣም እየከፋኝ በጣም እየደበረኝ ነው። እኔም ሳልፈልግ ነው አባቴን አናገርኩት። እኔ ደስተኛ ሆኜ አይደለም፣ በቃ ግዴታዬ ስለሆነ ነው። የእናንተ መለያየት የእናንተ እንደዚህ መሆን ስለማያስደስተኝ ነው። ሰሩ ስራ በጣም ያስጠላል። አብርሽ ተረጋግተህ አስብ፣ ሩታ ተረጋግተሽ አስቢ። ቢያንስ ያለውን ችግር በንግግር ለመፍታት ሞክሩ። አንደኛውን የአንደኛውን ሀሳብ ቀስ ብሎ ለመረዳት ይሞክር እና ይህን ነው ብላችሁ ቤተሰብ እኔ እንጃ ደስም ደስም ላይላችሁ ይችላል። ያደረኩት ውሳኔ በእኔ በኩል ግን ትክክል ብዬ ስለማስብ ነው። ሁለቱ እንደዚህ ሆነው ቆሞ ማየት አልፈልግም። ዝም ማለት እኔ አልችልም። በጣም ነው የምወዳቸው፣ በጣም ነው የማከብራቸው እና ለእነሱም ብዙ መስዋዕትነት የከፈሉ ሰዎች አሉ። ብዙ ያደረጉላቸው ነገሮች አሉ። ዛሬ ላይ ይህ ነገር ተፈጠረ ብለው ሁላቸውም አልሸሹም። ዛሬ ላይም ከጎናቸው አሉ። እነሱ ናቸው ይህንን ነገር ሊገባቸው ፈቃደኛ ያልሆኑት እና ቤተሰብ ዛሬ የነበረኝ ቆይታ ይህ ነበር። እወዳችኋለሁ። ቀጣይ ቪዲዮ ላይ እስከምንገናኝ ቸር ቆዩልኝ።